ኪራ ተሰበረ፣ ምሩም ተመለሰች፣ ሰኒም አለቀሰች። ጽናት ሌላ ታሪክ። አሁን በቃ ድራማ ሆነ ጽናት። እዚህም እዛም እዚህም እዛም መሆኑ አሪፍ ነው። በጣም ተመችቶኛል። በተለይ ገጠር ይሄዳሉ ብዬ አላሰብኩም። ያው ገጠር ባይሆንም ገጠር ነው፣ በቂ ነው፣ ለእኛ በቂ ነው። ለማንኛውም እንዴት ናችሁ ውድ የጽናት ተከታታይ ድራማ ቤተሰቦች፣ አማን ናችሁ? ዛሬም አብረን ጽናትን review እናደርጋለን። እንዲሁም በቀጣይ ክፍል ምን ሊፈጠር ይችላል አንዳንድ ጉዳዮችን ጀባ እምላችሁ ይሆናል። ጽናት በትናንትናው ክፍል አሾይና ነበረ። የምሬን ነው የምላችሁ። እኔ በጣም ተመችቶኝ ነበረ የትናንትናው ክፍል፣ ምክንያቱም የተፈጠረው ነገር በጣም ሳቢ ነበረ። በተለይ ገጠር የነበረው ነገር ኪራ ሲፍጨረጨር ነበረ። ምን ሆኖ ነው ኪራ እዛው ቀርቶ የተኛው? ሜዳ ለሜዳ ተኝቶ የመሸበት እንኳንም ጅብ አልበላው ወይ ኪራ። እንደነዚህ አይነት ነገሮችን ተጠንቀቁ። በተለይ ሀሳብ ያለባችሁ ሰዎች እንደዚህ አይነት ነገር ያጋጥማል። የሆነ ቦታ ሄዳችሁ እንቅልፍ ይይዛል። እኔ ስላጋጠመኝ ነው እንደዚህ የምላችሁ። ብዙ ሰዎች እንደዚህ ይሆናሉ። በተለይ በጣም የሚጨነቁ የሚያስቡ ሰዎች እንደዚህ አይነት ነገር ያጋጥማቸዋል። So ብቻችሁን ባትሆኑ ይመከራል። ብቻችሁንም ብትሆኑ ደግሞ ሰው የሚሄድበት አካባቢ ወይም ደግሞ safe የሆነበት አካባቢ ብቻችሁንም ብትሆኑ ችግር የለውም። እንደዚህ ገጠር ለገጠር ከሆነ ግን የጅብ እራት ነው የምትሆኑት። ስለዚህ ተጠንቀቁ ነው ኪራ እያለን ያለው። ኪራ ግን ሲመስለኝ ሲመስለኝ በአደባባይ ጽናትን እየተቀማ ነው። እንደ ይሄ fair ነው እንዴ guys? ምንድን ነው ከልጁ ጋር ያላት ጽናት? ኧረ በስመ አብ! ደግሞ እኮ ስለሱ አውርታ ማታቅ አንስታ ማታቅ ዱብና እዳ እኮ ነው የሆነብን። እዛ ጋር እየተፈጠረው ያለው ነገር ግን እንደ እውነቱ እኔ እያስፈራኝ ነው። ኪራ ሽምግልና ካላከ በስተቀር ጥሩ አይሆንም። እውነት ጥሩ አይሆንም። እንዴ አሁን እኮ በቃ እንደማይተዋወቁ እኮ ነው እየሆኑ ያሉት ኪራና ጽናት። በቃ ባልና ሚስት እንዳልሆኑ እኮ ነው እንትን የሚሉት act የሚያደርጉት። እንዴ ይሄኛው ትንሽ ያስፈራል። ወደ ከተማ ልመልሳችሁ። ሸገር መለስ ስንል ሸገር ላይ አንድ ዱብና እዳ ነገር ተፈጥሯል። ክብሮሜ ላጥ ብሎ ሄዷል ወደ ውጭ። እውነት ለመናገር ሰኒ በጣም አሳዘነች። ከዚህ በኋላ ሰኒ እንደ እህቷ ወይም ደግሞ የእህቷ እጣ ፈንታ ይገጥማታል ወይም ደግሞ እንደ እህቷ ታስብ ይሆን ወይስ ደግሞ ለፍቅር ያላት አመለካከት አሁንም ይቀጥል ይሆን? ክብሮምን ትጠብቀው ይሆን? ምን ታስባላችሁ? እስኪ ሀሳብ ካላችሁ comment ላይ አስቀምጡልኝ። ክብሮም ግን በቃ ቆራጥ ነው። በቃ የውሳኔ ሰው ነው። የምሬ ነው። እንደዚህ አይነት ሰውን ያስደስተኛል። ለምን እንደሆነ ታውቃላችሁ? በቃ ምንም አይነት ስህተት አይሰራም። በህይወቱ ምንም አይነት ስህተት አይሰራም። ስህተትም ከሰራ በቃ ስህተቱን ወዲያው ማስተካከል። ለምሳሌ እዚሁ ኪራን ብናየው ከዚህ ጋር በተለያየ ጊዜ ምንድን ነው ያደረገው? ወደ መጠጥ ወደ ሱስ ምናምን ሄደው። ይሄ ልጅ ደግሞ ቀጥታ በቃ ወደ ስራና እናቴ ያለችኝን ህይወት እኖራለሁ ብሎ ነው አለም ሄደ። እንደነዚህ አይነት ባህሪ ያላችሁ ሰዎች በጣም ጀግኖች ናችሁ። ሁላችንም ደግሞ እንደዚህ አይነት ባህሪ ቢኖረን ደስ ይለኛል። ምክንያቱም ቆራጥ የውሳኔ ሰው መሆን አለብን። በቃ ይሄኛው ካልተሳካ ሌላ አለ ብለን ትተን ወደፊት መሄድ። እንደዚህ ስላችሁ ደግሞ አንዷ ጋር ጀምራችሁ ይህ ምናምን ብላችሁ አንዷ ጋር ይህ ምናምን እንደዛ አይደለም። Okay guys፣ serious የሆነ ጉዳይ ነው ይሄ። ወደ ምሩ መለስ ስንል ጭራሽ ምሩ መታ አባረረቻት። ያቺ የገባችው ለካ ሰራተኛ ብቻ አይደለች፣ ናሆሜ ምሩን እንዲረሳ ነው እዛ የገባችው። ኧረ በስመ አብ! የናሆሜ እናት እንደዚህ አይነት ሰው ነች። ኧረ ስታስጠላ አስጠላች። የምሬ የምሬ ነው። እየወደድኳትን ያህል የጠላኋት እኔ ከእሷ አይጠበቅም። የምሬ ነው የምላችሁ። ማለት ተጫዋች ነች እንደ ናሆሜ ሁሉን ነገር ታገናዝባለች ብለን ነበር የጠበቅናት። ብቻ እንደጠበቅናት አይደለችም። ሰው እንደተጠበቁ አይደለም እኮ እንደዚህ ነው በቃ። ማለት ፊቱን ነው ልታዩ የምችሉት፣ ልቡን አታዩም። ድብቅ ነው ሰው የሚባለው እኮ ለዚህ ነው። በቃ ፊቱ ተጫዋች ሊሆን ይችላል፣ ሳቂታ ሊሆን ይችላል። ውስጡ የያዘው ነገር ቢታይ የሰው ልጅ ማለት ነው። የምሬን ነው። እዚህ ምድር ላይ የሚያስጠላችሁ ነገር ምንድን ነው? እስኪ አስቡ። በጣም የሚያስጠላችሁ፣ በጣም የምትጠሉት፣ በጣም የምትፈሩት በቃ weird የሆነ ነገር ለእናንተ ምንድን ነው? እሱን ነገር አስቡና የሰው ልጅ ውስጡን ከፍታችሁ ሀሳቡን ከፍታችሁ ብታዩ እንደዛ ነው። በቃ የምሬን ነው። ከዛ በላይ ነው የሚያስፈራችሁ፣ ያስደነብራችኋል። አትቀርቡም፣ የሰው ልጅ አታምኑም ያንን ነገር ብታዩ እና ብቻ ከባድ ነው። እንደዚህ ስላችሁ ደግሞ ለሰው ያላችሁ አመለካከት እንዲጎድል ወይም ደግሞ ለሰው ያላችሁ አመለካከት ዝቅ እንዲል አይደለም። በዛው ተቃራኒ ደግሞ በጣም መልካም የዋህ የሆኑ ትሁት የሆኑ ሰዎች እንዳሉ ማወቅ መቻል አለባችሁ። ከክፉዎቹ ፈጣሪ ይጠብቃችሁ፣ መልካሙን ያገናኛችሁ። መልካሙን ከክፉ እንዴት መለየት እንደምትችሉ እኔ የማውቀው ነገር የለም። ፈጣሪያችሁን ጠይቁ፣ እሱ ይነግራችኋል። በቃ ጨረስን። ካላስ ብቻ ምሩ የሰራችው ትልቅ ስህተት ነው። ከቤት ትታ ዝም ብላ መውጣት አልነበረባትም። የራሷ ስህተት ነው። በራሷ ስህተት ዋጓን እያገኘች ነው። እኔ እንደዛ ነው የማምነው። ምንም ቢፈጠር ምንም ቢደረግ ለሱ ምንም ያህል ብታስብ በጣም እንደሚወዳት ታውቃለች። ከእሷ ውጪ እንደማይሆንለት ታውቃለች። ስለዚህ ይህንን ልጅ ትታ መሄድ አልነበረባትም። ስህተት የሰራችው እዛ ጋ ነው። ያንን ስህተት ደግሞ መታ ድጋሚ ለማስተካከል መሞከሯ ጥሩ ነው።
መምጣቷ ጥሩ ነው፣ ግን አሁን በማታውቀው ነገር ናሁሜን ወደ መጥላቱ እንዳትሄድ ነው። ግን ይሄ ነገር አይፈጠርም። በጣም ደስ የሚለውና የሚገርመው ነገር ምን እንደሆነ ታውቃላችሁ? እቤት ፎጣዋን ትታን ሄደችው ምሩ። ይሄ ማለት ምን ማለት ነው ካላችሁኝ፣ ናሆሜ ቤት ሲመለስ ያንን ፎጣ ካገኘው፣ አዎ ካገኘው ያውቃል። ምን አትሉኝም? ምሩ ቤት መታ እንደነበርና ተመልሳ እንደሄደች ያውቃል። ስለዚህ ያቺ እስስት የሆነች ልጅ ማለት ነው በቃላት። ደግሞ ቤቲን ተገላገልን ስንል በዚህ በኩል እስስት ይመጣል። እኔ እኮ ማለት ነው በጣም ግርም የሚለኝ ምን እንደሆነ ታውቃላችሁ? ልክ relationship ስትጀምሩ እስስት ይመጣል፣ የሆነ ይመጣል። ትዝ የማትሉት ሰውዬ ተነስቶ ወድሃለሁ ይላል። ኧረ በስመ አብ! ቀኑ ሙሉ እያየሽ የሚውለው ሰውዬ እኔ እኮ አፈቅርሻለሁ ይልሻል። ልክ እኮ relationship ስትጀምር እኮ ይሄ ከባድ ነው። ለምን እንደሆነ አላውቅም። እስኪ ለምን ይመስላችኋል? እስኪ ሀሳባችሁን comment ላይ አስቀምጡልኝ። ለማንኛውም በትናንትናው ክፍል የነበረው ይሄ ነው። ከዚህ የተለየ ነገር ያለ አይመስለኝም። የተለየ ነገር ካለ ሀሳባችሁን comment ላይ አስቀምጡልኝ። ብቻ ደስ የሚል ክፍል ነበር የትናንትናው ክፍል። ቀጣዩ ክፍል እሁድ ይለቀቅላችኋል። እሁድ 9 ሰዓት ላይ ጠብቁ። አንድ ማስታወቂያ ያለኝ፣ ጽናት ተከታታይ ድራማ review የማደርግበት ቻናል ወይም ደግሞ ገዜ ፊልም review የሚለው ቻናል፣ እሱ ላይ ከዚህ በኋላ ጽናትም ሆነ ሌላ ድራማ review አናደርግም። ምክንያቱም እሱ ቻናል ላይ ከ4 ወር ወይ ከ3 ወር በኋላ አዲስ ተከታታይ ድራማ ስለሚጀመር እንደነዚህ አይነት ነገሮችን post እያደረግኩኝ እቀጥላለሁ ማለት ነው። ስለዚህ ገዜ ፊልም review ላይ ፊልም review እንዳትጠብቁ፣ ጽናትም ሆነ ሌላ ፊልሞችን review አላደርግም። ነገር ግን እዛ ላይ አዲስ ፕሮግራም ጀምረናል። እውነተኛ ታሪክ ክፍል 1 ተለቋል። ክፍል 2 ይቀጥላል። እዛ ጋር ሄዳችሁ check ማድረግ ትችላላችሁ። ድራማውም ሲጀመር እኔ ራሴ recommend የማደርጋችሁ ይሆናል። ጽናትን እዚህ ገዜ HD ላይ የምታገኙ ይሆናል። እንዲሁም ደግሞ ምሳሌ ድራማ by ገዜ የሚለው ቻናል ላይ ታገኛላችሁ። ኖላዊ ድራማ by ገዜ ደግሞ ኖላዊና ሀረግ review እናደርግበታለን። ስለዚህ እነዚህን ቻናሎች subscribe ማድረጋችሁን እንዳትረሱ ማለት ነው፣ እንዳልጠፋባችሁ። ምናልባት ቻናሎች አዳዲስ ስለሆኑ እንዳንጠፋፋ ምን ታደርጉልኛላችሁ? ቴሌግራም ቻናሌን ትቀላቀላላችሁ። ቴሌግራም ላይ ሄዳችሁ ኖላዊ ተከታታይ ድራማ ብላችሁ search ብታደርጉ የኔ ነው የሚመጣው። 2700 follow አለው ወይም ደግሞ subscriber አለው ወይም ተከታይ አለው። እሱን ሄዳችሁ page ኡን follow አድርጉ። እንዲሁም ደግሞ group ም አለ። ያው page ኡን follow ካደረጋችሁ discussion page ኡ ይመጣላችኋል ወይም ደግሞ discussion group ኡ ይመጣላችኋል ራሱ ላይ ስላለ ማለት ነው። ቀጥታ ከ page ኡ ወደ group ኡ መግባት ስለምትችሉ አንዱን ካገኛችሁ በቀላሉ እዛ ታገኙኛላችሁ። Discussion group ኡ ላይ ወይም ደግሞ መወያያ group ኡ ላይ እዛ ላይ እንወያያለን። እኔም ሀሳቤን እገልጻለሁ። እናንተም ሀሳባችሁን በነፃነት ልታወሩኝ ትችላላችሁ። ልታናግሩ የምትፈልጉ inbox ልታደርጉልኝ ትችላላችሁ። በብዙ መልኩ እዛ ላይ እንገናኛለን። ስለዚህ እዛ ላይ አለሁኝ ማለት ነው። እንዲሁም ደግሞ አዳዲስ ዩቲዩብ ቻናሎች ላይ የሚለቀቁ review ዎችን እዛ ላይ link share ስለማደርግላችሁ የእኔ ዩቲዩብ ቻናሎችን በቀላሉ ታገኛላችሁ። እኔን በቀላሉ አግኝታችሁ ትከታተሉኛላችሁ። እያንዳንዱ review አያመልጣችሁም ማለት ነው። ሀረግ review የማደርግበት ቻናል ዩቲዩብ ላይ እንደሌለ ተናግሬያለሁኝ ከዚህ በፊት። አሁን ደግሞ ገዜ ፊልም review ማድረግ ላቆም ነው። ስለዚህ በብዙ መልኩ ልጠፋባችሁ ነው። አዳዲስ ቻናሎች ላይ እየመጣሁኝ ስለሆነ አዳዲስ ቻናሎቹ በደንብ ቪዲዮቸው መታየት እስኪጀምር ድረስ ላንገናኝ ነው ማለት ነው። ስለዚህ በዚህ መልኩ እኔን በቀላሉ ማግኘት ትችላላችሁ። በጣም ወዳችኋለሁ። ክፉ አይንካችሁ፣ ክፉ ወንዙ አልፏችሁ፣ ይሳካላችሁ፣ ይመርባችሁ፣ ቀናችሁ ብሩህ፣ ሌታችሁ ብሩህ ይሁንላችሁ እያልኩኝ እኔ በዚሁ ሰናበታችኋለሁ። መልካም ጊዜ። Peace.